ዳግማዊ አፄ ምኒልክ ማዕከላዊ መንግስታቸውን በአዲስ አበባ ከመሰረቱ በኋላ ምታ ነጋሪት ክተት ሰራዊት ብለው የኢትዮጵያን ሕዝብ ከአራቱም ማዕዘን በማነቃነቅ ሀገራችንን ለመውረር የመጣውን የጣሊያን ወረራ ኃይል ድል በማድረግ ለጥቁር አፍሪካውያን የነፃነት የድል ችቦ አብርተዋል። በአውደ ውጊያውም ከፍተኛ ሚና ከተጫወቱት መካከል ንግሥተ ጣይቱና ፊታውራሪ ገበየሁ ከዋና ዋና የጦር መሪዎች መካከል ግንባር ቀደሞቹ የነበሩ ሲሆን፣ ፊታውራሪ ገበየሁ ስሸሽ ጥይት በጀርባዬ ከመታኝ እንዳትቀብሩኝ፣ በግንባሬ ከመታኝ ግን ሬሳዬን በትውልድ ቦታዬ እንድታሳርፉ ሲሉ ተናግረው ስለነበር የፊታውራሪ ገበየሁ አጽም በእምዬ ምኒልክ ትዕዛዝ ከ7 ዓመት በኋላ በአንጎለላ ኪዳነ ምሕረት እንዲያርፍ ተደርጓል። የኢትዮጵያ ሕዝብ አንድነት በማጠናከርና የዛሬቱን ኢትዮጵያ ዳር ድንበር እውን ያደረጉና ከሳይክል እስከ ባቡር፣ ከሆቴል እስከ ሆስፒታል፣ ከፖስታ እስከ ስልክ፣ ከመብራት እስከ ወፍጮ፣ ከመገበያያ ገንዘብ እስከ ባንክ ወዘተ የመሳሰሉትን ዘርፈ ብዙ ቴክኖሎጂዎችን ወደ ኢትዮጵያ በማስገባት የዘመናዊነት ኢትዮጵያ መስራች ዳግማዊ እምዬ ምኒልክ ናቸው። ክቡራትና ክቡራን፣ ክቡራትና ክቡራን፣ ነገር ግን እንዳለመታደል ሆኖ ዳግማዊ እምዬ ምኒልክ ጥቁሩ የነጭ ጌታ የማንነት ቀውስ ዋግ እንደመታው አገዳ ያኮሰሳቸው ጥቂት ግለሰቦችና ቡድኖች የበታችነት ስነ ልቦናው እያሰቃያቸው ታሪክ በማርከስና የዓለም ጀግኖችን በመዝለፍ የሚሽርላቸው እየመሰላቸው የዳግማዊ ምኒልክን ድልድይ ሰብረው ሕዝባችን የሚሉትን በድቅድቅ የባርነት ጨለማ ውስጥ ከተውና እንዳይተነፍስ ነፃነቱን አፍነው አስረው እንዳያይ እያደረጉ ይህንን የጫኑበትን ቀንበር ለመስበር ብርቱ ጥረት እንዲያደርግ ያለ ዘመናቸው ወደኋላ ተጉዘው ስላልኖሩበት ዘመን ፖለቲካ የወለደውን የኃጢአት ክስ እየነዙ ይውላሉ። ወይን ጠጁ እምዬ ምኒልክ ግን እያደሩ ጣዕማቸው እየጨመረ በመሄድ ላይ ይገኛል። በዘመናቸው ሲያደርሱት ከነበረው በደል ይልቅ ከ140 ዓመታት በፊት ተደረገ ተብለው በጥረት አባቶቹ በእነ ተስፋዬ ገብረአብ የተደረሰው የቅጥፈት ትርክት ሳያዩ እያመኑ የጥላቻ ጎሰኞች የነፃነት ብርሃን፣ የዘመናዊነት ጎዳና፣ የአንድነት መሰረት ከወራሪና ከተስፋፊ ገዢው አውሮፓውያን በብርቱ ታግለው የክብርን አክሊል የኩራትን መንፈስ ያወረሱንን ደጋጎቹንና ታላቁን መሪያቸውን እምዬ ዳግማዊ ምኒልክን በማንጓጠጥ እውነት በተነገረ ቁጥር የድሮ ስርዓትን ናፋቂ አድርገው በማቅረብ ሊያሸማቅቁን ይሞክረዋል። በዚህም የሰለጠነ ዘመን ትናንትና በተጫናቸው ባሪያ አሳዳሪ ፋሽስታዊ አገዛዝ ላይ ድል መቀዳጀት ያልቻሉ ደካማና ልፍስፍስ የጥላቻ ግብረ ኃይሎች ሁሉ ጀግኖች አያቶቻችንን ለመዝለፍ ሲንጠራሩ ይበልጥ እየተዋረዱ መሆናቸውን እንኳ አለመረዳታቸው የሚያስገርም ነው። ያለፈውን ታሪክ ስኬት እንደመነሻ አድርጎ ከዚያ የተሻለ ለመስራት መነሳት የማይፈልግ ትውልድ ባለፈው ትውልድ ብቻ ሳይሆን በራሱ ትውልድ ታሪክም ሲያፍር የሚኖር ትውልድ ነው። የዳግማዊ ምኒልክ ጥላቻ ርዕዮተ ዓለማቸው የሆነ የእርስ በርስ መተላለቅ ነጋሪት ጎሳሚዎችና የጥላቻ ፕሮፌሰሮች ፖለቲካ የሚፈጥረው ትውልድ ግን የሚያፍረው በባለፈው ትውልድ በራሱ ትውልድ ብቻ ሳይሆን የወደፊቱንም ትውልድ እጀ ሰባራ አድርጎ በታሪኩና በሀገሩ ሲያፍር እንዲኖር የሚያደርግ ነው። ተወደደም ተጠላም፣ ተወደደም ተጠላም እምዬ ዳግማዊ ምኒልክ ወደፊትም ለማግኘት የሚያዳግት በታሪክም ያልታዩ የመላው ጥቁር ዓለም ክስተት ናቸው። ጥቁር ሆኖ በእምዬ ምኒልክ ጀግንነት የማይኮራ ባርነትን የመረጠ ብቻ ነው። በዚህ መልኩ የእምዬ ምኒልክን የልደት በዓል ስናከብር፣ ትውፊታቸውን ስንዘክር፣ በየደረጃው የምንገኝ የዛሬዎቹ መሪዎች፣ አዲሱ ትውልድ በተለይም ወጣቱ ለሀገር ሉዓላዊነት፣ ለዜጎች ነፃነትና እኩልነት ሰፈርተኝነትንና መንደርተኝነትን ሳይገድብን ለሀገራችን ሰላምና ደህንነት የከፈሉትን ዋጋ እያሰብን እኛም ወደ ተግባር የምንቀይርበት እንደሆነ በማድረግ ነው።